ሰላም የዩቲዩብ ተከታታዮቼ፣ ዛሬም እንደተለመደ እናንተን የህልም ፍቺ ይዤላችሁ ቀርቤያለሁኝ። ከህልሞቹ ጋር መቅደላይ ነኝ። እንድትከታተሉኝ ጋብዛችኋለሁ። ህልሞቻችሁ እንዲፈታ የምትፈልጉትን comment section ስር ማስቀመጥ ትችላላችሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረጋችሁን እንዳትረሱ። ሶስት ቪዲዮ አይታችሁ ደግሞ ካልተፈታ አልተፈታም ብላችሁ አስቀምጡልኝ መጨረሻ የምለቀው ቪዲዮ ላይ። ግን ያው ሶስት ቪዲዮ ካያችሁ በኋላ ያው በተራ ስለሆነ ሶስት ቪዲዮ ስታጣላችሁ ብዬ አላስብም። ግን ከሌለ ላኩልኝ እንደዛ ማለት ነው። ቪዲዮ ሲያዝባችሁ ማፍጠኛ እዩ። ሁለተኛ ቻናሌንም subscribe ያላደረጋችሁ subscribe አድርጉ። ቪዲዮቹንም እንድታያቸው እፈልጋለሁ። ይጠቅማሉ ብዬ ማስባቸውን share ስለማድረጋችሁ እዩዋቸው። አሁን ወደ እናንተ ህልም ፍቺ ወስዳችኋለሁ። ማርያም ማርያም፣ በህልም ያለቀ ሹሩባ ተሰርቼ ምንድን ነው? እሺ፣ ሹሩባ መሰራት ያላገባሽ ከሆንሽ ትዳር መያዝን ነው የሚያመላክትሽ። ያገባሽ ከሆንሽ ደግሞ ባልሽ እንደምትፈልጊው እንደሚሆንልሽ የሚያመላክትሽ ነው። ፀጉር በአጠቃላይ ጸጋንም ስለሆነ የሚያመላክተው ቆንጆ ነው። የማር ስጦታ። ሰላም መቅዲ፣ እንዴት ነሽ? እግዚአብሔር ይመስገን። በህልም ከባለቤቴ ጋር በመኪና እየሄደን እሱ በጣም በፍጥነት ይነዳዋል። አሁን ከአሁን ተጋጨን እያልኩኝ እጨነቃለሁ። እሱ ግን ዘና ብሎ ነው የሚነዳው። ከዛ ከፊታችን ካለው መኪና ጋር ስንደርስ ዘና ብሎ ፍሬን ያዘ። ምነው ፈራሽ እንዲህ አለኝ። እሺ፣ በመኪና መሄድ አንደኛ ባላሰብሽ ሁኔታ ህይወት አቅጣጫ መቀየርን ያመላክታል። ህይወትን ከመምራት ጋር የተያያዘ ነው እና በፍጥነት መንዳት ትንሽ ጥሩ አይደለም። ያው በመሀል ላይ ምን ሊፈጠር እንደሚችል ስለማይታወቅ ያው በገሃዱ በህልሙም ደግሞ እንደዛ ማለት በህይወትሽ የችኮላ ውሳኔዎችን ምናምን የሚያደርግ ከሆነ ያው ቢጠነቀቅ መልካም ነው። ያው አንዳንዴ ስንቸኩል አደጋም ጥሩ ያልሆነ ነገር ሊፈጠር ስለሚችል ማለት ነው። ጸሎት አድርጊ። ያው በሱ አንድ ላይ ተጭነሽ ስለሆነ መኪና ውስጥ ስትሄጂ ያየሽው ትንሽ እንትን ጸሎት ማድረግ ያስፈልጋል። ያው በፍጥነት መንዳት ትንሽ ጥሩ ስላልሆነ ማለት ነው። ግን አለመጋጨት ምናምን ጥሩ ነው። ያው ግን ነገሮችን በችኮላ የሚያደርግ ምናምን ከሆነ ትንሽ መረጋጋት እንደሚኖርበት እሱን ንገሪው። ጥሩ አይደለም። ያው ያንን ነው የሚያመላክተው። ማርያም ማርያም፣ በህልም መንገድ እየተጓዝኩ ፊት ለፊቴ አንድ ወንድ ድንጋይ ሲወረውር እኔም ፈርቼ መንገድ ቀይሬ ሲሄድ ወደ እኔ የመጡ ብር አልሰጥም ብላ ነው ብር አልሰጥም ብለው ስለኝ 100 ብር ሰጠሁት። ከዛ ቁጥርሽን ስጪኝ ሲለኝ አልሰጥም አልኩት። በውስጤ ወደድኩት፣ ምነው በሰጠሁት አልኩኝ። እሺ፣ አንደኛ ድንጋይ ሲወረወር ማየት መጥፎ ቃላትን ነው የሚያመላክተው። ያው አንቺ ላይ አይደለም፣ ያው ግን መጥፎ ቃላትን ነው የሚሰነዝር እንዳለ የሚያመላክት ነው። መንገድ የህይወት መንገድ ነው የሚያመላክተው። 100 ብር ስትሰጪ ማየትሽ 100 ብር ልጅ ነው የሚያመላክተው። ያው ጸሎት አድርጊ። የምታውቂው ሰው ነው ወይስ እንዲሁ? ያው 100 ብር ልጅን ስለሆነ የሚያመላክተው ማለት ነው። ጸሎት አድርጊ። መሰረት ሰላም መቅዲ ሰላም። ገበያ ሄጄ መርጬ 50 ኪሎ ምስር እገዛለሁ። ሌላኛው እህል ቤት ሄጄ ምስር ሩን ይዤ ሄጄ ጤፍ ለመግዛት እቆማለሁ። ጤፉን ስትገዢ አላየሽም አይደል? ጤፍ ያው መከራ ስለሆነ እንኳንም አልገዛሽ። የተፈጨ ቢሆን ጥሩ ነው። ግን ያው ጥሬ ከሆነ ልገዢ ያልሽው እንኳንም አልገዛሽ። ያው ልገዢ ስትይ ስትቆሚ ነው ያየሽው። መጸለይ ነው የሚያስፈልገው። ምክንያቱም ጤፍ መከራን ስለሆነ የሚያመላክተው ማለት ነው። ገበያም እንደዛው መከራ ነው። ገበያ መሀል መገኘት ራሱ ያንን ነው የሚያመላክተው። ስለዚህ ክፉን የለም ደጉን ለምለም አምላክ ጊዮርጊስ እርዳኝ ብሎ መጸለይ ያንን ነው። User ZT መቅዲ እንዴት ነሽ? እግዚአብሔር ይመስገን። በህልም ሁለት ጓደኞቼ ቁጭ ብለው እኔ አልጋ ላይ ተኝቼ ከዛ እንሂድ ይሉኛል። ተነስቼ ጫማዬን አድርጌ እንወጣና ተመልሼ ደግሞ እንመለስ ይላሉ። ከዛ አልጋ ላይ እተኛለሁ። አሁን በድጋሚ እንውጣ ይላሉ። አሁንም ጫማዬን አድርጌ እንወጣና በድጋሚ እንመለሳለን ይላሉ። በድጋሚ ለሶስተኛ ጊዜ እንደዛ ይሉ ቸኩዬ ጫማዬን አድርጌ ሄድን እና መቅዴ በሆኑ ከፍቅረኛዬ ወራችን ነው። ዝም ዝም ከተባባልን ስራ የለኝም። ስለምትፈችልኝ አመሰግናለሁ። እሺ፣ አንደኛ አልጋ ጸጋን ነው የሚያመላክተው። ቆንጆ ነው አልጋ፣ ትዳርን ጸጋን ነው የሚያመላክተው። ግን ወጣ ገባ የሆነ ነገር እንዳይኖር በህይወትሽ መጠንቀቅ ያስፈልጋል። ጫማ ስራንም ባልንም ነው የሚያመላክተው። ግን ያዝ ለቀቅ የሆነ አይነት ነገር ወይም ደግሞ በሰዎች የሆነ የምትመሪ ምናምን ከሆነ ያንን ነገር ቆም ብለሽ ማሰብ ያስፈልጋል። በራስሽ ነገሮችን ማድረግ መጀመር ያስፈልጋል። ምክንያቱም እንውጣ ሲሉሽ ነው ጫማሽን ታደርጊያለሽ፣ ድጋሚ ሲመለሱ እንደዛው የሆነ ነው። ስለዚህ በራስሽ ነገሮችን ማድረግ መቻል እንደሚኖርብሽ የሚያመላክትሽ ነው። ጸሎት አድርጊ። ያው ጫማሽን አድርገሽ ነው መጨረሻ ላይ ሄድን እኔ ያልሽው። ስለዚህ ጫማ ያው የሆነ ያዝ ለቀቅ የሆነ ነገር በስራም ይሁን በፍቅር ግንኙነትም ካለ ግን መጨረሻ ያው የተረጋጋ እንደሚሆን የሚያመላክትሽ ነው። ግን ነገሮች በራስሽ ማድረግ መቻል ይኖርብሻል ማለት ነው። አበሻ ወርቁ ሰላም መቅዲ ሰላም እናቴ ቤት በር ላይ እህቴ ኪዳነ ምሕረት ምስል ያለው ቲሸርት ይሄን ተፈቷል። መትሽ መቅዲ በጉጉት እየጠበቅኩሽ ነው። ህልሜ አልተፈታም። በእኔ ምጣድ ብዙ ሰዎች ይሄም ተፈቷል። አሁን ይመስለኛል ሳታዩት ይሆናል ይላችሁልኝ። ለዚህ ነው የምላችሁ ሶስት ቪዲዮ ካያችሁ በኋላ ላኩልኝ። ምክንያቱም ስለሚገ ማለት ነው። ለዛ ብዬ ነው እንደዛ ምላችሁ። ሶስት ቪዲዮ ካያችሁ በኋላ ላኩልኝ። መሰረት ሰላም ነሽ? እግዚአብሔር ይመስገን። በህልም አጥር የእንጨት ነው እና ቀዳዳውን እየሸፈንኩ ነው በዚህ በኩል እንዳይገቡ እያልኩኝ። እሺ፣ አጥር ጸጋ ነው፣ ቆንጆ ነው። ክፍተት ቱን እየሸፈንሽ መሆኑን በጣም ቆንጆ ነው። ስለዚህ በአጠቃላይ ቆንጆ ነው። እንዳይገቡ እያልኩኝ ነው። ስለዚህ ለአንቺ እንቅፋት የሚሆንብሽ ወይም ደግሞ የሆነ ነገር የሚሆንብሽን ለዛ መንገድ እንዳልሰጠሽ ነው የሚያመላክትሽ እና ጸጋ ነው። አጥር ማጠር ጸጋ ነው የሚያመላክተው። ቆንጆ ነው። ሀኒ የኔም አልተፈታም። እሺ፣ እዚህ ጋር ብታስቀምጪልኝ መልካም ነበረ። Copy paste ማድረግ ትችላላችሁ። እዚህ አሁን የኔ አልተፈታም ካላችሁ ስር ኮፒ አድርጋችሁ paste ይፈታል ማለት ነው። ጸዳለ ሰላም መቅዲ እንዴት ነሽ? እግዚአብሔር ይመስገን። ፍቺልኝ ጉድጓድ ውስጥ ሆኜ ሶስት የሚሆኑ ዘንዶች ሊበሉ ሲሉ ቀይ ሰውዬ እጄን ጎትቶ ያውጣኛል። አመሰግናለሁ። እሺ፣ በጣም ቆንጆ ነው። አንደኛ ጉድጓድ አበሳ ጭንቀትን ነው የሚያመላክተው። ዘንዶቹ ደግሞ ይሄ የቤተሰብ የነበረ ነገር ባዕድ አምልኮ ምናምን ከነበረ ከዛ ነገር መላቀቅ ነው። ምንም እንትን አላለሽም። በጣም ቆንጆ ነው። ከጉድጓዱ ውስጥ ውጪ ከአበሳ ጭንቀት ነው የወጣሽውና በጣም ቆንጆ ነው። ያው ይሄ ዛር መንፈስ ምናምን ነው ዘንዶ በጣም ጥሩ አይደለም። ግን ያ ቀይ ሰውዬ ደግሞ በቅዱስ ሚካኤል ይመሰላልና ከዛ አወጣሽ። በጣም ቆንጆ ነው። ጸሎት አድርጊ። በጣም ቆንጆ ነው። ጉድጓዱ አበሳ ጭንቀትን ነበር የሚያመላክተው። ከዛ ወጥተሻል። በጣም ጥሩ ነው። ጸሎት አድርጊ በደንብ። ደረጀ ሰላም መቅዲ ሰላም። የሆነ መንገድ ላይ እየተጓዝኩኝ square ልብስ ወድቆ አየሁኝ። ጠጋ ብዬ ስመለከት የእኔ የነበረ square ሸሚዝ ነው። በመገረም ላነሳ ፈለግኩ። ተቀዷዷል፣ ጭቃ ሆኗል። እያዘንኩኝ ሳላነሳው ሄድኩኝ። በተጨማሪ dragon ዳይናሶር ይመስለኛል አውሬዎች አየሁ። እናትና ግልገል ልጆቿ ነበሩ። እያጠባች ቤት ውስጥ ነው። በበሩ ስንመለከት ልትነክሰን እየሮጠች መጣች። በፍጥነት በሩን ስዘጋ አንገቷን በበሩ አጣበቅኩት። ለመናከስ ስትጮህ ስትታገል ሮጠን ሄድን። እሺ፣ ሸሚዝ ጸጋ ነበረ፣ ግን ወድቆ ጭቃ ነክቶት ተቀዳዶ ያየሁና ትንሽ ጥሩ አይደለም። ያው ጭቃው ኃጢአት ነው። ልብስን መቀደድ ጸጋ ስለሆነ ልብስ ጥሩ አይደለም። በአጠቃላይ መጸለይ ያስፈልጋል። የሆነ ነገር ሲያሳድማል ጠላት ነው፣ ሴጣን ነው። ከዛ ማምለጥ በጣም ቆንጆ ነው። በጸሎት መበርታት። ሀና መቅዲ ሰላም፣ ህልሜ ፍችልኝ። እናም ቤት ሆኜ ጓደኛዬ ብዙ ሰው አለ ጠላ እየሸጡ ነው። እናም እህቴ መታ የተፋታሁት የልጄ አባት እዛ ነው ጠላ እየጠጣ ብላ ነገረችኝ። ከዛ አረ እባክሽ ብዬ ብዙ ልብስ ለካለ ብዙ ልብስ አንዱ ሳጥን አንዱ ደግሞ አልወደውም። ከዛ መጨረሻ ላይ ጥቁር ሸሚዝ እና ቡኒ ጉርድ አረኩኝ። ጉርድ አጭር አይደለም ከጉልበት ወረድ ያለ ነው። እናም የማምር እስከርፍ አረኩኝ። ጎረቤት ሄድን፣ ጠላ እየጠጡ ነው። ሰላም አልኳቸው። ጨለማ ነው፣ ውሻ አለ እንዳይበላኝ ስላቸው እየበላሽም አይበላሽም ይሉኛል። ከዛ የተፋታሁት የልጅ አባት አልታይ ስለው አንገቱን አሾልቆ ያየኛል። በዛ መግዴ ችግር የለውም። ጠላ ያው ነገር ነው። ስጠጪ አላየሽም? ያው ሰዎች ሲጠጡ ነው ነገር ነው ጠላ። አንቺ ልብስ ጸጋ ነው፣ ሸሚዝ ጸጋ ነው። ቀሚስም ካላጠረ ጸጋ በጣም ቆንጆ ነው። ጥሩ ነገር ነው የሚያመላክትሽ። ውሻው አይበላሽም ሲሉሽ ውሻ ጠላት ስለሆነ ያው መጠንቀቅ ነው፣ መጸለይ ነው። ያንን ነው የሚያመላክትሽ። ምንም ስላላረግሽ ጥሩ ነው። ኤደን ሰላም ሰላም፣ መቅዲ ሰላም። በህልም ወደ ብርሃን እየሄድኩኝ ነበር፣ ግን ወደ ኋላ ተመልሼ እየሄድኩ ትራፊክ ገንፎ እንደገና ሳገነፋ እህቴ አዲስ ዱቄት ስትጨምርበት። እሺ ወደ ብርሃን መሄድሽ በጣም ቆንጆ ነው። መልካም ነገር ነው ከፊትሽ እንዳለ የሚያመላክትሽ በጣም ጥሩ ነው። ገንፎ ግን አንደኛ ሲሳይን ያመላክታል፣ ሁለተኛ ግን ማነው ሲያጎነፋ ያየሽው? ራስሽ እያገነፋሽ ከሆነ ሲሳይ ነው። ያው ሰዎች ከሆነ ግን ያው ነገር ነው የሚሆነው። ግን እዚህ ጋር ራስሽ ነሽ ስታጎነፊ ያየሽው ሲሳይ ነው። ብርሃን ጋር እየሄድሽ ያየሽው በጣም ቆንጆ ነው። ብርሃን ቆንጆ ነው። መሲ ሰላም መቅዲ፣ ይህን ህልም አልተፈታም። ጓደኛዬ ናት ህልሙን ያየችው እና ሆነ ሰው ጋር ቆሜ እያወራው ሳለው አንቺ መጣሽ። ከዛም ከልጄ ጋር ተቃቅፋችሁ ትሳሳማላችሁ እና ይዳብስሻል። ከዛም ጓደኛ ነው ብዬ ለእናንተ ቦታ ለቅላችኋለሁ። ይሄ ተፈቷል በእርግጠኝነት። ምህረት የሆነ ሰው ያየው ህልም ለእኔ የነገረኝ ነው። እኔ ለሱ እያዘንኩ 100 ብር ሰጥቼው ስሄድ ነው ያየሁት። በሌላ ጊዜ ደግሞ ትራፊክ አጥቼ ትራንስፖርት አጥቼ ተቸግሬ ነበር እና መተሽ ሁለት 50 50 ብር እና 20 ብር ሰጥተሽኝ ሄድሽ አለኝ። ሌላ ጊዜ ደግሞ በዛው ሰዓት ተቸግሬ ነበር መተሽ ህፃን ልጅ ይዘሽ ቦርሳ ሙሉ ብር 200 ብር የበዛበት ያለ ወርውረሽልኝ ትሄጃለሽ መቅዲ ማለት ነው። 100 ብር ወንድ ልጅን ያመላክታል። ከዛ ሰው ጎን መሆን እንደምትፈልጊ የሚያመላክትሽ ነው። 50 50 ብሩም ጥሩ ነው፣ ሲሳይ ነው። 20 ብሩም እንደዛው ለዛ ሰው ጥሩ መልካም ነገር እንደምታስብ የሚያመላክትሽ ነው። ህፃን ልጅ ይዞ ቦርሳ ሙሉ ብር የበዛ ያለው ወረወርሽልኝ። ቦርሳም ሴት ልጅን ነው የሚያመላክተው። ብር ብር ነው፣ ሲሳይ ነው። የሚያገኘው ነገር አለ። አንቺ የሚያገኘው ነገር እንዳለ ነው የሚያመላክተው። ቆንጆ ነው፣ ያው ሲሳይ ነው። ብር ብር ነው የሚያመላክተው። 100 ብር ግን ወንድ ልጅን ያመላክታል። ቦርሳውም ሴት ልጅን። ኤደን ሰላም መቅዲ፣ በህልሜ የሞተች እናቴ ሶፋ ላይ ተቀምጦ የተለያየ ቦት ባለቤቴ ፍራሽ ላይ ተቀምጦ ነበር እና እየጮኩ ስለ ልጄ ጠይቀዋለሁ። በር ላይ አረንጓዴ ዘንዶ ሞቶ ተሰቅሎ ነበርና ለትልቅ ልጄ የማላውቀው ሰው አሮጌ ቦርሳና ምሳቃ ይሰጣታል። እሺ አንደኛ ባለቤቴ ፍራሽ ላይ ተቀምጦ ፍራሽ ጸጋ ነው፣ ቆንጆ ነው። እየጮሽ መናገርሽ ከውስጥሽ ያስጨነቀሽ ነገር ከዛ ነገር እንደምትገላገይ ነው የሚያመላክትሽ። በር ላይ ደግሞ አረንጓዴ ዘንዶ፣ ዘንዶ የዛር መንፈስ ነው እና መገደል ቆንጆ ነው። እንደተመቻችሁ ተስፋ አደርጋለሁ። የዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደወል ምልክቷን መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው።
ሁለተኛ ቻናሌን subscribe ያላደረጋችሁ subscribe አድርጉ። ቪዲዮቹንም ደግሞ እንድታያቸው እፈልጋለሁ። ይጠቅማሉ ብዬ የማስባቸውን share ማድረጋችሁ እዩዋቸው፣ ጋብዣችኋለሁ። ለዛሬ ይሄን ይመስላል። ስለተከታተላችሁን ከልብ አመሰግናለሁ። በሌላ ፍቺ እስከምንገናኝ መልካም።